እንኳን ለዓለም መሃኖች ቀን አደረሰን። እንዲህ የሚባል ቀን እንደሌለ አውቃለሁ። ግን እስከ መቼ ሌሎች የደነገጉትን ቀን ብቻ ሳከብር እኖራለሁ? እኔም ቀን ልደንግግ እንጂ። በድሮ ጊዜ ልጅ መውለድ የሴት ዋና ተግባር ተደርጎ ይወሰድ ነበር። ያኔ 90 ሚሊዮን ገና አልሞላንም። የተወለደው ሁሉ አይበረክትም። ከፈንጣጣ መቅሰፍት ቢያመልጥ ረሃብ ይገለዋል፣ ወይ በላ ሲል ሰይፍ ይበለዋል። ያኔ ልጅ ማለት የርስት ወራሽ ነው፣ bodyguard ነው። ከብልት በስተቀር ሌላ ቋሚ ንብረት ለሌለው ምስኪን ወንድ ተስፋ ነው። በአገራችን ተስፋዬ የሚለው ስም መብዛቱ ይህን ያሳያል። ወላድ የዚህ ሁሉ በረከት አምጪ ሆና ስለምትቆጠር ትወደሳለች። ወላድ በድባብ ትሂድ የሚባለው ምርቃት ጥልቅ ትርጉም ነበረው። ድባብ ግዙፍ ቀይ ጃንጥላ ሲሆን ትልልቅ ማዕረግ ያላቸው ሰዎች ብቻ የሚይዙት ነበር። በአንጻሩ መካን ሴት ወዮላት! ልጅ ማምረት አለመቻሏ በስንፍና ያመጣችው ይመስል ንቀትን ትጠግባለች። በቅሎ ተብላ ባሽሙር ትሰደባለች። ባሏ ይፈታታል። ባይፈታት እንኳ ሽለሙቅ ሴት ፈልጎ ይደርብባታል። የዕድሜዋን ብዙ ክፍል ፈውስ ፍለጋ ትባዝናለች። በየጠበሉ በየአዋቂው ቤት እየተንከራተተች ጉልበቷንና ጥሪቷን ትበትናለች። አንድ ንፍጣም የመንደር ሐኪም የስርና የቅጠል መሞከሪያ ያደርጋታል። ለእናትነት የምናዘንበው ቅጥ ያጣ ውዳሴ ከላይ ከላይ ሲታይ ሴትን ማክበር ይመስላል። ግን በደንብ ስንፈትሸው እልም ያለ መድልዎ ነው። ሴቶች በማኅፀናቸው ሐሳብ ብቻ ተጠምደው የአእምሮ ፍሬ እንዳያበረክቱ ማዘናጊያ ነው ይላል ወዳጄ ሙዝ። እውነቱን ነው ወይስ እብደቱን ነው? ሮዛ ፓርክስ፣ አዝማሪት ጣዲቄ፣ እቴጌ ጣይቱ የተለየ ሐሳብ ያፈለቁት ለዚህ ይሆን? ምናልባት የለመድነው በር እስኪዘጋ ድረስ ሌላ በር መኖሩን አናጤንም። የጎጃሙ ጌታ ራስ ኃይሉ በአንድ ወቅት የመካነ ሴቶችን ንብረት መውረስ የሚያስችለው ግፈኛ አዋጅ አውጥቶ ነበር ይባላል። ወላዶች
እንኳን ከዚህ ሰወርከን
አሉ። መካኖችም የመጣውን አሜን ብለው ተቀበሉ። አንዲት ሴት ግን አልተበገረችም። ራስን እየተከተለች ግፈኛውን አዋጅ እንዲያፈርስ መወትወት ጀመረች። አንድ ቀን ራስ በበቅሎው ሴትዮዋ በእግር ሲሄዱ አንድ ምስኪን ገበሬ ሲያርስ አዩ። ገበሬው አንዲት መሲና ላምና አንድ በሬ ጠምዶ ያርሳል። ሴትዮዋ ይህንን ስታይ ቀልጠፍ ብላ እንዲህ ገጠመች።
እዩ ተመልከቱ የመካንን ጉድ፣ ጠምደው አረሱባት እንደኔ ባትወልድ።
ራስ ኃይሉ ግፈኛ ጌታ ቢሆንም ግጥም የማይዘልቀው ወይም ግጥም ከላ ሰውነት አልነበረውም። በሴትዮዋ ሐሳብ ልቡ ተነክቶ ላሚቱን ከቀንበሩ አስፈታት። በማግስቱ ግፈኛውን አዋጅ ሻረው። አሪፍ ሐሳብ የድንጋይ ልብ ያቀልጣል። እናም 9 ወር የሚያረግዙ ሴቶችን ስናወድስ በ9 ሰከንድ የለውጥ ሞተር የሚሆን ሐሳብ የሚያፈልቁ ሴቶችንም አንርሳ። ከጃን ሸላሚነት ወደ ጃንሆይነት። እንኳን ለሰራተኞች ቀን በሰላም አደረሳችሁ። ያው በእኔና በብጤዎች አቆጣጠር እያንዳንዱ ቀን የዓለም ሰራተኞች ቀን ነው። በአገራችን ሁለት አይነት መደቦች ነበሩ፣ ለፍቶ አዳሪና ቀማኛ። ከንግሥተ ሳባ እስከ ዛሬ ያለው የአገራችን ታሪክ በአመዛኙ መንግስታዊ ሌብነት ነው ማለት ይቻላል። ስልጣንን ተገን እስካደረገ ድረስ ዝርፊያ ነውር አይደለም። የዘራፊዎችን ታሪክ በደማቅ ይዘክራቸዋል። ታቦተ ጽዮንን ሰርቆ ካመጣው ቀዳማዊ ምኒልክ ጀምሮ ለሕዝብ ጥቅም ሲባል የሕዝብ ባንክ እስከተዘረፈበት አክሱም ኦፕሬሽን ድረስ ስርቆት የጀብድ ምልክት ሆኗል። ገበሬዎችና ለፍቶ አዳሪዎች መታሰቢያ የላቸውም። የገበሬ ሐውልት አይተህ ታውቃለህ ወዳጄ? ደማችንን አፍስሰን የሚል እንጂ ላባችንን አፍስሰን ብሎ የሚኮራ ዘመናዊ ገጥሞ ያውቃል? እረ ለመሆኑ አዝማሪ የሚዘፍንለት የታወቀ አንጥረኛ ሰምተሽ ታውቂያለሽ? ከፈረሰኞች የምናውቃቸው በሻህ አቦዬ ኃይሌ አንዳርጋቸው ተብሎ ይዘፈን ነበር። ለፈረሰኞች ኮረቻ፣ ግላስና ልጓም የሚሰሩ ሰዎች ግን እንደ አበሻ አቦዬና እንደ ኃይሌ አንዳርጋቸው አይታወቁም። ለፍቶ አዳሪ ስም የለውም፣ ታሪክ የለውም። እንዲያ ነው።
አንዳንዴ ለፍቶ አዳሪዎች ንቀትና ድህነት ሲያንገፈግፋቸው ይሸፍቱ ነበር። በአፍሪካችን ብቸኛ የክብርና የጥቅም ምንጭ የሆነውን የመንግስትን ስልጣን ለመቆጣጠር ሞክረዋል። ከእነዚህ ሞካሪዎች አንዱ በኢያሱ ቀዳማዊ ዘመን ተነስቶ ወድቋል። የኢያሱ ታሪክ ጸሐፊ ይህንን ሽፍታ በጣም ስለናቀው ስሙን እንኳ መዝግቦ ሊያስተላልፍልን አልፈቀደም። ሁሉም ሽፍቶች በሚጠሩበት የወል ስም ወረኛ ብሎት አልፏል። እኔ በሙያ ስሙ አክብሬ ጃን ሸላሚ ይለዋለሁ። ጃን ሸላሚ ማለት ንጉሥ የሚጠቀምባቸውን ጌጦችና ቁሳቁስ የሚሠራ ማለት ነው። ያለ ጃን ሸላሚ ንጉሥ መናኛ፣ ቀትረ ቀላል ሰው ነው። ያ ጃን ሸላሚ ከተወለደበት ሀገር ወጥቶ ወደማያውቁት ሀገር ከተሻገረ በኋላ ራሱን የንጉሥ ልጅ ነኝ ብሎ አስተዋወቀ። የተወሰነ ተከታይ አፍርቶም ነጋሪት እያስመታ አንድ ሐሙስ ከነገሰ በኋላ በጦርነት ተማረከ። አደባባይ ላይ ለፍርድ ቀርቦም በመኳንን ተመረመረ። መርማሪ
ነገድህ ከየት ነው?
ጃን ሸላሚ ከባለጌ ነገር ነኝ። የዛሬውን አያድርገውና ባለጌ ማለት ባላገር ማለት ነበር። ባለ ማለት ባለቤት፣ ጌ ማለት አገር። ለብዙ ዘመን ደብረ ወርቅ ነበርኩ። ከዚያ ወደ ሸዋ ሄድኩ። ከዚያም አስረው ወደዚህ አመጡኝ።
በእግዚአብሔር ስም ከምን ትውልድ እንደሆንክ እውነቱን ንገረን።
ከነገደ ጃን ሸላሚ ነኝ። የወርቅ የብርና የብረት ሥራ በተቻለኝ መጠን እሠራ ነበር። እንዲህ ስኖር ለምግብና ለልብስ የሚሆን ገንዘብ አጥቼ ተቸገርኩ። ድህነት ሲጠናብኝ ቅድም እንደነገርኋችሁ ምግቤን የማገኝበት ሥራ ፍለጋ ወደ ሸዋ ሄድኩ። ጃን ሸላሚ ይህንን ከተናዘዘ በኋላ ሳይገባው ለመንግስትነት በመቃጣቱ ተወንጅሎ በስቅላት ተገደለ። ብርቅ የአንጣሪነት ችሎታውም አብሮት ዛፍ ላይ ተንጠለጠለ። እስከ ዛሬ ድረስ ጥቂት የማይባል የአገሬ ሰው ለፍቶ በላቡ እንጀራ በልቶ ቤት ሰርቶ አንቱ ተብሎ መኖር እንደማይችል ያውቃል። ስለዚህ ከተቻለ ጠቅላይ ሚኒስትርነትን ካልተቻለ የቀበሌ ሊቀመንበርነትን በትረ ስልጣን ለመጨበጥ ይዋደቃል። ጃን ሸላሚነት ካላዋጣ ወደ ጃንሆይነት ለመሻገር መሞከር ያባት ነው። አንሸወድ። ለፍቶ አዳሪውን ከጥቅምና ከመታሰቢያ ማግለል የአገራችን ብቻ ሳይሆን የሰይፍ አምላኪዋ ዓለማችን አመል ነው። ብሬሽት የተባለው ጀርመኔ ከጻፈው ዝነኛ ግጥም የትርጉም ትርጉም ጠቅሼ ላጥ ልበል። አፍለኛው እስክንድር ህንድን አስገበረ፣ ብቻውን ነበረ። ቄሳርም ጎሎችን ድባቅ ሲመታቸው ወጥ ቤቷ ተረሳች ለዘማቾች ራት የሰራችላቸው።